الله والحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين أما بعد فإن أصدق الحديث كتاب الله تعالى وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار። ውድ ተመልካቾች እንደምን ሰንብታችኋል? በአላህ ስብሓነሁ ወተዓላ ፍቃድ እንግዲህ ስለ ነቢያችን ሰለላሁ ዐለይሂ ወሰለም የዳዕዋ ስርዓት እና ስለ ነቢያችን ሰለላሁ ዐለይሂ ወሰለም ማንነት፣ ተጽዕኗቸውን፣ በምድር ላይ አሳልፏቸው የሄዱትን ነገር በተለይ በዚህ ትውልድ ላይ ልንማረው ይገባል ብለን ያሰብናቸውን ኢንሻአላህ የምናካፍል ይሆናልና የዛሬ ፕሮግራማችንን በቁርአን እንጀምረው ኢንሻአላህ።
أعوذ بالله من الشيطان الرجيم. ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين. صدق الله العظيم.
ባረከላሁ ፊክ ሼክ አሊ። እንግዲህ ዛሬ የነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበት ወር መሆኑን በዛው ተያይዞም ስለ ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ጊዜ ይተላለፋል በተለያዩ ነገሮች እና በተለይ የእሳቸው ዋና የነበረው ወይም ወደ ምድር የመምጣታቸው ወደ ነቢያችን ሰለላሁ ዐለይሂ ወሰለም የመላካቸው ዋና ዓላማም የነበረው የሰዎችን ስህተት የሰዎችን ክፍተት ማስተካከልና ማረም ነበር። ሪሳላ ነው after all ነቢያችንን የዚህ ያክል ደረጃ ያደረሳቸውና ስለ ዳዕዋ ልቅና ምን ያክል ቦታ አለው የሚለውን አንስተን ከዛ ደግሞ በተለይ specifically አሁን ዘመን ላይ ብዙ ዱዓት ያለበት ዘመን ከመሆኑ ጋር ግን ጥፋቶች ከመታረም ይልቅ እየተባባሱ እየተባባሱ ምናልባትም እልህ እየተገባባ መስመር እየሳተ ያለበት ነውና እንዴት አድርገን ነው ማስተካከል ያለብን ይሄን የሚለው ኢንሻአላህ እስቲ ከነቢያችን ሰለላሁ ዐለይሂ ወሰለም ታሪኮች እያነሳን እናወራለን። ግን እንደ መክፈቻ ያክል ዳዕዋ ያለውን ደረጃ እናንሳና ወደዛ ደግሞ እንሻገር።
الحمد لله رب العالمين الرحمن الرحيم مالك يوم الدين إله الأولين والآخرين وقيوم السماوات والأرضين والصلاة والسلام على نبي الأمين معلم الخلق المبعوث رحمة للعالمين። ኡስታዝ መሐመድ፣ እንግዲህ የረሱል ሰለላሁ ዐለይሂ ወሰለምን መነሻም ስናይ እንደ መክፈቻም የቀራ ነው ቁርአን ሲታይ የዳዕዋን ዋናና principle ኡንም መሆን ያለበትንም አስቀምጧል። ከዛ ጋር ተያይዞ ሰዎችን የምናስተምርባቸው በርካታ መንገዶች አሉ። በርካታ በጣም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የተያዙ የዳዕዋውንም ፈድል ጭምር ማለት ነው። እንደው የዳዕዋን ፈድል በራሱ ብናየው ነቢያችን ሰለላሁ ዐለይሂ ወሰለም ባስቀመጡት ሐዲስ ወኢነላሃ ወመላኢከተሁ፣ አላህና መላኢኮቹ እንደዚሁም የምድርና የሰማይ ባለቤቶች ወይም ደግሞ አህሎች ቤተሰቦች እንደዚሁም በመቀመጫዋ ውስጥ በጉድጓዷ ውስጥ ያለች ነምል ጉንዳን ትንሿ ጉንዳን ሳትቀር በተጨማሪም በአሳዎች በባህር ውስጥ ያሉት ሳይቀሩ ሰዎችን ለሚያስተምር ሰው አላ ሙዓሊም ናስ አልኸይር ዱዓ ያደርጉለታል ይላል። አላህ ተመልከት፣ አላህ በራሱ ከዛ ቀጥሎ መላኢካ፣ ከዛ በምድር ውስጥ ያሉ ሁሉ በሰማይ ቀበሌ ሁሉ ያሉ ቤተሰቦች ሁሉ ይሄ ሁሉ ነው ሰዎችን በኸይር ለሚያስተምር ደዕዋ ለሚያደርግ ፈድል ማለት ነው። የቀረ የለም። በቃ በባህር በለው በየብስ በለው በሰማይ በምድር ሳይቀር ይሄ ፈድል አለው እና የደዕዋ መንገዶች በእርግጥ ሊለያዩ ይችላሉ። አሁን ወደ ውስጥ ስንገባ የምናያቸው ነገሮች ይኖራሉ። በርካታ የደዕዋ system ኦች መንገዶች ይኖራሉ።
በተለይ የዳዕዋ ነቢያችን ሰለላሁ ዐለይሂ ወሰለም ሲያወሱበት እኔ በጣም touch የሚያደርገኝ እንደ ታሪክ አድርገው የሚያነሱታልና በምድር ላይ ያሉ ሰዎች በሙሉ ልክ እንደ አንድ ሰፊና ላይ የተሳፈሩ አይነት ሰዎች ናቸው የሚል ታሪክ አለ እና ነቢያችን ሰለላሁ ዐለይሂ ወሰለም የዳዕዋን ጥቅም ሲያወሱ ይሄ ታንኳ ወይም ይሄ መርከብ ሁለት ደረጃ ነው ያለው አሉ። ከላይኛው ክፍል ያሉ አሉ፣ ከታችኛው ክፍል ያሉ አሉ።
እና ውሃ ለመጠጣት ሲፈልጉ ከታች ያሉት ወደ ላይ ይሄዳሉ እና ውሃ እንዲሰጧቸው ይጠይቃሉ። ያው መቼስ የባህር ውሃ ጨዋማ ነው እና ከታች አይጠጡም። እና ወደ ላይ መሄዱ አሳሰባቸዋል። ከታች ያሉት ሰዎች እንዴት እስከ መቼ ድረስ ሰው እያስቸገርን እስከ መቼ ድረስ ወደ ላይ እየተመላለስን አሉና መጨረሻ ምን ሆኑ? ምን ወሰኑ? አይ በቃ ሰፊናዋን እንቅደዳትና ከታች ለእኛም ውሃ እናገኛለን፣ እኛም እናርፋለን፣ ከላይ ያሉትም በሰላም ይቀመጣሉ እና ለምን እንደዚህ አናደርግም አሉ። አሁን ስህተት ነው ይሄ፣ ምንም ጥያቄ የለውም። በመሀል ምንድነው ባህር ላይ ታንኳ ከቀደድክ ከዛ በኋላ መስመጥ ነው እና ነቢያችን ሰለላሁ ዐለይሂ ወሰለም የሰዎችን ስህተት ማረም የግድ መሆኑን በዚህ ታሪክ ነው ያወሱልን። ኢማ እነዚህ ሰዎች የእኹዙ አይዲየሁም እጆቻቸውን ይይዟቸዋል፣ ይከለክሏቸዋል። የለም እኛም ቢሆን ተሸክመን እናመጣለን ነው የምትለው። አንተም ከላይኛው ክፍል ላይ ተቀምጠ ቢሆን እኛም ቢሆን ተሸክመን እናመጣለን እንጂ ይሄ ታንኳ አይሰበርም ነው የሚለው። እና መጨረሻ ላይ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኢማ እጆቻቸውን ይይዟቸዋል፣ አታደርጉትም፣ አትሰብሩትም ብለው ይከለክሏቸዋል። ካልሆነ ግን ሀለኩ ሀለኩ ጀሚዓን፣ በታችኞቹም በራሳቸው ጥፋት ምክንያት ይጠፋሉ። የላይኛዎቹ ደግሞ ባለመከልከላቸው ምክንያት ከነዚሁ ሰዎች ጋር አብረው ይጠፋሉ ይላሉና ሰዎች መካከል ዳዕዋ ዋና ዓላማውም ወይም ጥሪ የሚባለው ዋና ዓላማው የሰዎችን ስህተት ማረም ነው።
እንደገና ለመዳንም ራስም ለመዳን ዋስትና ነው።
አዎ የግድ ነው። እኔ አይመለከተኝም የሚባል የለም። እኔ ቤት ውስጥ ስላልመጣ ምንም ችግር የለውም፣ እኔ ጋር ስላልነካኝ ምን አገባኝ ችግር የለውም ብለህ ብታልፈው ነገ ከነገ ወዲያ አንተ ጋር አብሮ ይመጣል። በአንድ ሐዲስ ላይ ተመሳሳይ እንደዚሁ ነቢያችን ሰለላሁ ዐለይሂ ወሰለም ሰው በዙልም ሲደበደብ እያየ አጠገብህ ከቆምክ ተው ማለት የማትችል ከሆነ ቢያንስ ጥለህ መሄድ አለብህ እዛ አካባቢ ላይ ላለማረፍ ማለት ነው። እና የአላህ ቁጣ እዛ አካባቢ ላይ ይወርዳል ይላሉ። ፈኢነ ለዕነተላሂ ተንዚሉ ፊ ሀዘል መካን፣ እዚህ ቦታ ላይ የአላህ ቁጣ ይወርድባታል። ስለዚህ እዛ ቦታ ላይ ቆሞ ያልተከላከለ ወይ ይሄንን ነገር ተባባሪ አይደለሁም ብሎ ያልሸሸ ሰው ከዛ ሰዎች ጋር አብሮ ተደምሮ ቁጣው የአላህ ቁጣ አብሮባቸው ነው የሚወርደው ይላሉ። የሚቀጣው፣ የሚደበድበው፣ የሚያጠፋውም ግለሰብ ላይ እየተመለከተ ዝም ያለው ምን አገባኝ ብሎ ለራሳቸው ትቶት ለበደላቸው ትቶት እምቢ ያለ ሰው ሁለታቸውም ለአላህ ቅጣት ያወርዳል ይላሉ። ልክ እንደ ምንድነው ኺንዚር የተደረጉት አዎ እንደዛ አይነት ማለት ነው።
የሚተርፍ የለም።
በጠቅላላ አላህ የአላህ ቁጣ ሲመጣ ሁላቸውንም ሳሊሑንም ጣሊሑንም ጠርጎ ነው የሚሄደው ካላስጠነቀቁ በስተቀር ማለት ነው። እና እርምት መውሰድ ይፈልጋል የግዴታ ነው። አሁን ካለንበት ግን እርምቱ ምን ያክል አርኪ ነው ወይ ነው። አላህ ስብሓነሁ ወተዓላ የተጠቀመው የእርምት ሂደት አለ። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ እሳቸውም ቢሆን ማለት ነው እዚህ ቦታ ላይ ማስተካከል ያለብህ ያላቸው አለ፣ ሶሐቦቹን ያለበት ቦታ
እንግዲህ አሁን እያልን ያለነው ራሱ እርምቶቹ በራሱ ዳዕዋ ናቸው ነው። ዞሮ ዞሮ እኮ ሙዓለጃ ስናደርገው ኸጦ ስህተት ያለበትን ነገርም ማረም በራሱ አንድ የዳዕዋ መንገድ ነው። ዳዕዋ ባለማድረጋቸው እኮ በኒ እስራኤሎችን ታስታውስ ከሆነ በቁርአንም ላይ ተገልጿል። ሉዒነ ለዚነ ከፈሩ ሚን በኒ እስራኤል አላ ሊሳኒ ዳውደ ወዒሳ ብኒ መርየም ዛሊከ ቢማ ዐሰው ወካኑ የዕተዱን ካለ በኋላ ካኑ ላ የተናሁነ አን ሙንከሪን ፈዐሉ፣ ራሳቸው እየሰሩት እንኳ ከሚሰሩት ጸያፍ ነገር እንኳ መከልከል አልቻሉም። ለቢእሰ ማ ካኑ የፍዓሉን፣ እየሰራህ አንተም ወንጀል ላይ ተዘፍቀህ የተዘፍቆ አለመከልከልም ወንጀል ቢሆንም ግን ደግሞ እየሰራህም ቢሆን የግድ ሌሎችንም መከልከል አለበት። የተሻለው ነገር ራስም ተከልክሎ ራስም እየሰራበት መልካም ነገር እያበረከተ ለማህበረሰቡ እያገለገለ ዳዕዋ ቢያደርግ ነው እንጂ ራሱም ወንጀል ላይ ተቀምጦ ያድርግ ማለት አለም። ሁለቱም ግን ባለመደረጉ ዳዕዋን ባለመስበካቸው ሰዎች ከስህተታቸው እንዲመለሱ አለማድረግ ወንጀል ነው። በአላህም ያስረግማል፣ ቁጣን ያስከትላል። በነቢያቶችም ጋራ መረገማቸውን የሚገልጹ በርካታ ቁርአኖች ያሳያሉ።
አዎ ዝም ማለቱ በራሱ ጥፋት ነው። ሀቂቃውን ያው አላጠፋሁም እኔ ስላልሰራሁት ትክክል አይደለም ብዬ ሀሳቤን ስለጠላ ውስጤ ስለነገረኝ ብቻ ነገሮች ይስተካከላሉ ብሎ ማሰብ በጣም ይከብዳል። በተለይ ምንድነው አይሁዶች ቀደምት በኒ እስራኤሎች ነቢያችን ዓለይሂ ሰላቱ ወሰላም እንዳወሱት መጀመሪያ አካባቢ ሰዎች ሲሰሩ ወንጀል ሲሰሩ እያዩ ይከለክሏቸው ነበር አሉ። መጀመሪያ አካባቢ ላይ እንዴት እንደዚህ ታደርጋላችሁ ምናምን። ከዛ በኋላ ግን በጊዜ ሂደት ለመዱት። በቃ ፈአከሉሁም ወሻረቡሁም አብረው ምንም እንዳልጠፋ አድርገው አብረው መሳሳቅ፣ አብረው መብላት፣ አብረው መጠጣት ጀመሩ። የዛ ጊዜ ላይ አላህ በቅጣቱ አጠቃለላቸዋል። አንድም የተረፈ የለም። የሰራውም ያልሰራውም ያልከለከለውም አብሮ አላህ ሁላቸውም ጠቅልሏቸዋል። እና አላህ ሱብሓነሁ ወተዓላ ማነሁ የተላቁ ነቢይ ከመሆናቸው ጋር ነቢያችን ዓለይሂ ሰላቱ ወሰላም ከነቢያቶች ሚዛን በሁሉም ብትመዝናቸው በሁሉም ነገር የተሻለ ደረጃ አነ ሰይዱ ወለደ አደም ወላ ፈኽር ብለው እኔ ለመፎከር ሳይሆን በሐቂቃው አላህ የሰጠኝ ደረጃ ሰው ሁሉ ከተሰጠው የተሻለ ነው ከማለታቸውም ጋር ለአንድ አይነ ስውር ዳዋ ባለማድረጋቸው አላህ አርቋቸዋል። መስመር መታለፍ የለበትም ብሏል እዚህ ላይ እና አበሰ ወተወላ አላቸው። እውር ሲመጣ እንዴት ትጨፈግጋለህ አላቸው። አንጃአሁ ልአዕማ ወማ ዩድሪከ ለዓለሁ ይዘካ፣ ምን አሳወቀህ አላህ እሱ ሊመራው ፈልጎ ቢሆንስ ብሎ። አሁን ነቢያችንን ሰለላሁ ዐለይሂ ወሰለም እንደው ለአላህ ለነቢያችን ከሰጠው ክብር ዐለይሂ ሰላቱ ወሰላም መካከል በስማቸውም እኮ ጠርቷቸው አታገኝም ኢላ አራት ቦታ ካልሆነ በስተቀር ማለት ነው። ቁርአን ውስጥ እንኳን ጣሃ ይላቸዋል፣ ያሲን ይላል፣ ወይ የተለያዩ ስሞች ይሰጧቸዋል፣ ነቢይ ይላቸዋል፣ ረሱል ይላቸዋል። ግን ያ ሙሐመድ የሚል ለምሳሌ ያ ኑህ የሚል ታገኛለህ፣ ሌሎችንም ነቢያቶች ማለት ነው። ነቢያችንን ሰለላሁ ዐለይሂ ወሰለም ይሄ ሁሉ ክብር ከመለገሱ ጋር ስህተት ሲፈጠር ግን አላለፋቸው።
ይሄ መንሀጅ ረባንይ ነው። በቃ ይሄ ስህተትን ማረም የመጀመሪያው ካላህ ነው ማለት ነው። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም አበሰ ወተወላ አንጃአሁ ልአዕማ ብሎ አይነ ስውሩ እኮ አላያቸውም፣ ግን እኔ አይቻለሁ ነው። አላህ ሱብሓነሁ ወተዓላ እንዲህ አይነት ፈልጎ የመጣን ሰው ለምን ለሱ ዳዕዋ አልተደረገም፣ ለምን አላስተማርክም ብሎ ነቢዩን ሰለላሁ ዐለይሂ ወሰለም የወቀሰበት ደረጃ ነው። በርካታ አያቶችም ሌሎችም አሉ። አላህ ስህተቶች ሲኖሩ ዝም አይልም። አላህ ረሱል ሰለላሁ ዐለይሂ ወሰለም ጁሙዓ ኹጥባ እያደረጉ በነበረበት ሰዓት ላይ የቅፍለቶች የንግድ ቅፍለቶች በመጡበት ሰዓት ላይ ረሱል ኹጥባ እያደረጉ የረሱልን ኹጥባ ትተው ሶሐቦቻቸው ማለት ነው ትተዋቸው ሄዱ። አላህ ሱብሓነሁ ወተዓላ ምንድን ነው ያላቸው? ወተረኩከ ቃኢማ ብሎ ወቅሷል። እንዲህ ቁል ማ ዒንደላሂ ኸይሩን ሚነለህዊ ወሚነ ቲጃራ ወላሁ ኸይሩ ራዚቂን፣ አላህ ዘንድ ያለው የተሻለ ነው፣ ለምን የሚሰጣችሁን ዳዕዋና ምክር ትታችሁ ሄዳችሁ ብሎ አላህ ወቅሷል። አስተካክሎ የሚለው እርምት ሰጥቶበት ማለት ነው። ግን እርምታችን በምን አይነት መልኩ ነው የሚሄደው፣ የምናስተካክልባቸው የምናደርጋቸው ዳዕዋዎች በምን አይነት መልኩ ነው የሚለው ደግሞ አብሮ መቃኘት አለብን።
እኛ አሁን እዚህም ላይ ስናነሳው እርምት መሰጠት የለበትም ይሄ ነገር አግባብ አይደለም እያልን አይደለም። ምክንያቱም የአላህም ትእዛዝ ስለሆነ በተግባርም ነቢያችን ሰለላሁ ዐለይሂ ወሰለም ክብራቸውን ከመጠበቅ ጋር ሶሐቦቹን ክብራቸውን ከመጠበቅ ጋር ግን ከልክሏቸዋል። መከልከል ያለበት principle ስለሆነ መሰረታዊ ሕግ ስለሆነ ከልክሏቸዋል። የነቢያችን ሰለላሁ ዐለይሂ ወሰለም ግን የእርምት ስራዎች በምን መልኩ ነበር የሚሄዱት፣ ምን ምኖችን ይጠብቁ ነበር፣ ምን ምን ነገሮች ላይ ትኩረት ያደርጉ ነበር የሚለው ኢንሻአላህ የተወሰነ ያረፍ ብለን ተመልሰን ስንመጣ እናወራዋለን። ውድ ተመልካቾቻችን ሀሳባችን አልጨረስንም። ከረፍት በኋላ ተመልሰን እንገናኛለን። ተመልሰን መተናል። ውድ ተመልካቾቻችን እያነሳን ያለነው ኡስታዝ አሊ ያው ስለ ነቢያችን ዓለይሂ ሰላቱ ወሰላም የዳዕዋ መንገድ በተለይ ደግሞ ከዳዕዋም ሰዎችን ስህተት የሚያርሙባቸው መንገዶች ምን ይመስሉ ነበር የሚለው ነውና አስቀድመን እንዳነሳ ነው የዳዕዋ ስራ በጣም የተከበረ ስራ ነው። መከበር ብቻ ሳይሆን አለማድረጉ በራሱ ስህተት ነው። ወንጀል እያሉ ጥፋት እያዩ እኔ ምን አገባኝ እኔ ምን ይመለከተኛል ማለቱ በራሱ እንደ አንድ ወንጀል ነው ወይም እንደ ተባባሪነት ተደርጎ ነው የሚቆጠረው ብለናል። አላህ ሱብሓነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም ያ ሁሉ ልቅና ከመስጠቱም እንኳን አብሮ ስህተት ሲገኝ እንደ በድር ዘመቻ ላይ እንደ ምንድነው አብደላህ ኢብኑ ኡሙ መክቱም ታሪክ እርምት መደረግ ያለበት ቦታ ላይ አላህ ሱብሓነሁ ወተዓላ በቀጥታ ተደኹል አድርጎ ላ ይህንን ማስተካከል አለብህ። እንደውም የሙሐባው መገለጫም ይመስለኛል የአላህ ሱብሓነሁ ወተዓላ ውዴታው መገለጫ ነው። አንድን አካል ስትወደው ስህተት እያየህበት አታልፈውም። በቃ ምን አገባኝ ስትለው ችላ ስትለው ነው የራሱ ጉዳይ ስትለው ነው ሰዎች ስህተት እየሰሩም እንዲቀጥሉበት የምትገፋቸው።
ግን አሁን አሁን በተለይ ከቅርብ ጊዜያት ወዲህ እያየን ያለ ነው፣ ዳዕዋዎቹ ራሱ ምናልባት ስህተት ማረሚያ መንገዶቹ ስህተቱን የባሰ ማባባስ፣ እልህ የማስገባት፣ ሰዎችን የመበቀያ መንገድ የሚመስል አይነት አካሄዶች፣ እንደዚህ ነገሮች እየበዙት ያሉ ይመስላል። እና ነቢያችን ሰለላሁ ዐለይሂ ወሰለም በምን መልኩ ነበረ ኡስሉባቸው ምንድን ነበረ? ሰዎችን ሲያርሙ ምንድን ነበረ? ወይም ምን መጠንቀቅ አለብን? ዳዕዋ ስናደርግ የእሳቸውን ፈለግ ለመከተል ምን መድረግ አለበት የሚለውን እናንሳ።
እዚህ ላይ በርካታ ጥንቃቄ የሚሹ ጉዳዮች አሉ። አብዛኞቹ በአሁን ላይ ዳዕዋ ስናደርግ ዳዕዋ አድራጊውም የሚጎዳበት፣ ዳዕዋ ተደራጊውም የሚጎዳበት በርካታ ምክንያቶች አሉ። የመጀመሪያው ማሰብ ያለብን ዳዕዋ በራሱ ኢኽላስ የሚፈልግ ነው። ኢኽላስ ምክንያቱም ሰዎችን ከጨለማ ወደ ብርሃን ለማምጣት፣ እሳት ሊገቡ የነበሩትን ወደ ጀነት ለመመለስ ነው እያደረግን ያለ ነው። ኢኽላስ የሌለው ስራ ተቀባይነት የለውም። ለምንድን ነው የምናደርገው? የኛ personality ስለተነካ አይደለም ደዕዋ የምናደርገው። የነቢዩ ሰለላሁ ዐለይሂ ወሰለም ሱና ስለተደፈረ፣ የአላህ ሱብሓነሁ ወተዓላ ክብር ስለተደፈረ ስናደርግ ደግሞ ሰዎችን በምን አይነት ኡስሉብ ነው የምናደርገው፣ ለምንድን ነው የምናደርገው የሚለው ጥያቄ መደረግ አለበት። አብዛኛው አንዳንዴ በቃ ስለደበረው፣ የእሱ group ስላልሆነ ወይም የእሱ ፊርቃ ስላልሆነ፣ እሱ ጀምዓ ስላልሆነ ዳዕዋ ይዞ ይነሳል አንድ ሰው። ኢኽላሱ ከጠፋ ደግሞ ተጠያቂነትም አለው። ነገ አላህ ሱብሓነሁ ወተዓላ ከሚጠይቃቸው ሰዎች ውስጥ ዓሊሞችን ወይም ደግሞ አላህ ቁርአን የሰጣቸውን ሰዎች ነው። አቡ ሁረይራ ባወሩት ሶስት ሰዎችን አላህ መጀመሪያ የውመል ቂያማ ኢነላህ የንዚሉ የውመል ቂያመቲ ሊየቅዲ በይነ ዒባዲሂ፣ በባሮቹ መካከል ላይ ፍትህ ለመስጠት አላህ ይወርዳል የዛኔ። ከዛ ውስጥ ሶስት ሰዎች የመጀመሪያ ይጠራሉ። የመጀመሪያ ለፍርድ ሲጠሩ የመጀመሪያው የሚጠራው አላህ ቁርአንን የሰጠውን ሰው ነው።
ቁርአን
የሐፈዘ ሰው ማለት ነው። ጀምዐ አልቁርአን፣ ቁርአን የሐፈዘ ስንል በተፍሲሩም በማዕናውም በለፍዙም በአጠቃላይ ማለት ነው። ከዛ ሁለተኛው ላላህ ብሎ ማነው ጂሃድ ያደረገን ሰው ማለት ነው። ጂሃድ ያደረገ በአላህ ዲን ላይ የተሰዋን ሰው ማለት ነው። ከዛ ሶስተኛው ደግሞ የሚያጅበው ነገር አላህ ሀብታም ያደረገው ገንዘብ የሰጠው። ሶስቶቹም በጣም ከባድ ነገሮች ናቸው። የመጀመሪያው አላህ ያመጣና ቁርአን ሰጥቼ የነበረ ምን አደረግ ይለዋል። አይ አዎ ሰጥተኸኛል፣ ሌሊት ቁሜበታለሁ፣ ቀን ሳስተምርበት ስሰብክበት፣ ያንተን የሚያምፁ ሰዎች እንደዚህ ሳደርግ እንደዚህ ሳደርግ እያለ ይናገራል። ከዘብት ይለዋል። የመጀመሪያው ይሄንን ዋሽተሃል፣ ዋሸህ የሚለው ማስጠንቀቂያ የሚመጣው ከአላህ ነው። ከዛ ቀጥሎ ደግሞ አልመላኢካቱ ተቁሉ ለሁ ከዘብት፣ ዋሽተሃል፣ ሁለተኛ መላኢካ መጣ ማለት ነው። በዚህ አይነት መልኩ ሰውን አላስተማርክበትም፣ ኢኽላስ አልነበረህም። ሰዎች እንዲያደንቁ፣ ሰዎች እንዲመክሩ፣ ለጀምዓ መሰል ነገሮች ነው ያደረግከው ተብሎ አላህ እያወቀ ፍትህ ይሰጠዋል። ስለዚህ ከባድ ነገር ከመሆኑ አንጻር ኢኽላስ የሚጠይቅ ነው። ሌሎቹ ከገንዘብም እንደዚሁ ገንዘብ ሰጠኸኝ ድሆችን መሳኪኖችን እያለ ሊያወራ ይችላል።
ይሄ እንትን በተለይ ይሄ social media የመጣው ደግሞ መከራም አለ። የ like ስብሰባ ወይ share እንዲያደርጉላ ደጋፊ ማን ነው የሚለውን አይቶ ሰው ሀሳብ የመቀያየር ነገር፣
Like የምትቆጥርበት share የምትቆጥርበት አይደለም።
ብዙ ሰዎች እንዲያዳምጡኝ በሚል ምናምን ብዙ ብቻ መስመር ሊያስቱ የሚችሉ በጣም ብዙ መስመሮች አሉት፣ ብዙ መንገዶች አሉት በውስጡ ላይ። እና ኢኽላስ በጣም ደቂቅ ነገር ነው። ሀቂቃውን ብዙዎችንም ሲያሰጋ አዎ ቀደምቶችንም ሲያሰጋቸው የነበሩ፣ እንደውም አንድ ዓሊም አላህ አንድ ሱጁዴን እንኳን በኢኽላስ እንዳደረግኩት በነገረኝ እና ምናለ እረፍት በተሰማኝ ሁሉ ብለውና ኢኽላስ ላይ በጣም ጥንቃቄ ማድረግ ይፈልጋል።
ፈተናም ነው።
በተለይ ከሌሎቹ ነገሮች ላይ ኢኽላስ ላይ ጥንቃቄ ማድረግ ይፈልጋል። After all ዳዋ የምናደርግላቸውም ቢሆን እኮ ሰዎች ናቸው፣ መላኢካዎች አይደሉም። ምንም አይነት ስህተት እንዳይሰሩም አንጠብቅባቸውም። ነቢያችን ዓለይሂ ሰላቱ ወሰላም أسلوبه ወይም ሰዎችን ሲያናግሩ ኺጣባቸው የነበረው كل بني آدم خطاء በሚል መርህ ውስጥ ነው።
ሱብሓነላህ።
ማንኛውም ሰው ይሁን፣ ሸኽም ይሁን፣ ዓሊምም ይሁን፣ ዳዒም ይሁን፣ የመድረክ ሰውም ይሁን፣ كل بني آدم በቃ ነቢያችን ሰለላሁ ዐለይሂ ወሰለም በሚገርም ቃል ነው የገለጹት።
كل بني آدم
كل بني آدم خطاء وخير الخطائين አሉ። ግን ከሰዎች በሙሉ የተሻለው ከተሳሳቾች በሙሉ ግን ተውበት የሚያደርግ ነው ብለዋል። እና ለምን ስህተት ሰራህ ተብሎ ሰው መወቀስ የለበትም።
ለምን ስህተት ሰራህ ሳይሆን ስህተትህን ለምን አላረምክም ብሎ ግን መጠየቅ አለበት።
ጦቢዓው መሆኑ ተፈጥሯዊ ነገር መሆኑን consider መደረግ አለበት።
አላህ የፈጠረው በእንደዛ ነው።
ያ ማለት ደግሞ كل بني آدم خطاء እያለ የተሳሳተውን ሁሉ ይለፈው ማለታችን አይደለም።
ማለት አይደለም። ግን ያው after all ግን ሰዎችን ስናወራቸው ነገ እኛም ልንወድቅበት እንደምንችል ማሰብ ነው። ነገ ከነገ ወዲያ እኮ ዛሬ አልፈነው ሊሆን ይችላል። ነገ ከነገ ወዲያ እኛም ሰው ነን መቼስ መላኢካ አይደለንም። እና ስናወራው እኛ ብንሳሳት ሊነገረን የምንፈልገው አይነት አነጋገር አለ። ሰው መጥቶ ቢነግረን በእንደዚህ አይነት መልኩ ቢነግረን የተሻለ ነበር፣ እሱ አነጋገሩ እንደዚህ ስለሆነ እኮ ነው ብለን እንደምንወቅሰው ሁሉ ሰዎችን ስህተታቸውን ቁጭ ብለህ ልፈልግ ካልክ ማንም ሰው አትጣበትም። ሁሉም ሰው ላይ ስህተት ታገኝበታለህ። የሰዎች ሁሉ አባት ከመሆናቸው ጋር አደም ዓለይሂ ሰላም እኮ ገና ከመፈጠራቸው ፈነሲየ ወለም ነጂድ ለሁ ዐዝመን አለ አላህ፣ ረሳ። ስለዚህ የሰው ልጅ በመርሳት ይሳሳታል፣ በእውቀት እጥረት ምክንያት ይሳሳታል፣ በስሜት ምክንያት ይሳሳታል። አንዳንድ ጊዜ ለኸይር አስቦ ራሱ ይሳሳታል።
ስህተት ስንል አሁን ስህተት ስንል ከሸሪዓ አንጻር ማለታችን ነው እንጂ አሁን አንተ እንዳልከው من تلقاء نفسه ይሄ ነገር ስህተት ነው ብሎ አንዳንዱ ሰው ለሱ ስላልገጠመው ማለት ነው من جهله ጃሂል ሊሆን ይችላል። ግን ሌላኛውን ሰውዬ ይሄ ሰውዬ ተሳስቷል የሚልም ማሰብ የለበትም። ደሊል ያለው ለመሳሳቱ ማስረጃ ያለው ከሸሪዓ ጋር እያነጻጸረ ማለት ነው እንጂ ከነፍሱያው ጋር ከራሱ ጋር አይደለም። ያ ካልሆነ ለራሳችን ብቻ ስሜት እከሌ ተሳስቷል እያልንም እንዲያንሄድበት ማለት ነው።
ጥንቃቄ ማድረግ ይፈልጋል። ብቻ ግን ያው ሰዎችን ስናስብ ወይም ዳዕዋ ለማድረግ ስናስብ ዳዕዋ የምናደርግለት ግለሰብ ሰው ነው ብለን እናስብ ነው። ሰው ከሆነ ደግሞ ይረሳታል፣ አዎ ይረሳል፣ ይሳሳታል፣ ያጠፋል። እነዚህን ሁሉ ተሐሙል ማድረግ ይፈልጋል። ነቢያችን ዓለይሂ ሰላቱ ወሰላም በህዝቦቻቸው መካከል ሰሓቦቻቸው ጋር ዳዕዋ ሲያደርጉ ሁሉም ሰሓባ ምንም ስህተት የማይወጣለት ሆኖ አይደለም። በጣም ከባባድ የሚባሉ ስህተቶችን የሰሩ ነበሩ። የሚያስደነግጡ እንዴ ሰሓባ እንደዚህ ያደርጋል እንዴ ብለህ ወደኋላ ላይ ምናልባት እናየው ይሆናል። እና አቢ በልታዕ የሰሩት ስህተት እኮ በጣም አጥፊ ስህተት ነው። እንትን ዘመቻ እየተሄደ ፈትሕ መካ ሊደረግ መልእክት ላከ። ምን ታደርገዋለህ? ይሄ እኮ መልእክቱ ቀድሞ ደርሶ ቢሆንስ ብለህ አስበው ምን አይነት አደጋ ሊፈጠር እንደሚችል ማለት ነው። ግን ነቢያችን ዓለይሂ ሰላቱ ወሰላም
መሐመለከ
ጠየቁት። መጀመሪያ ጠየቁት፣ ምንድነው ለዚህ ያነሳሳ፣ ለምንድን ነው ይሄን ያደረግከው አሉት። ኋላ ያነሳሳውን ነገር ጀርባው ላይ ሲነግራቸው ቤተሰቦቼ እዛ አሉ፣ ይሄ ጦር መጣ ማለት ምናልባት የኔ ቤተሰቦች አደጋ ውስጥ ሊገቡ ይችላሉና አላህ ብሎ እንደው ይሄንን መልእክት አድርሼላቸው እዛ ሲደርስ እነዚህ ሰዎች ይሄንን መልእክት ቦታ ሰጥተውት ትልቅ ውለታ ውለልናል ብለው ሊጠብቁልኝ ይችላሉ ብዬ ነው አላቸው። ስህተት ነው ወይ? ስህተት ነው። ምን ጥያቄ አለው? ሰሃባ ስለሆነ እኮ ትክክል ነው ጎሽ እኮ አላሉትም። ግን አላህ ምሮላቸው ቢሆንስ እነዚህን ሰዎች ብለው ስህተቱን ከማረማቸው ጋር even አላህ የቁርአን አያ ከማውረዱም ጋር ሰውየውን አላገለሉትም ወይም አላጭረፈረፉትም፣ አላወገዙትም። እና ሰዎች ጋር ተዓሙል ስናደርግ ሊስቱ ይችላሉ። የምንነግራቸውን ነገሮች በአግባቡ ላይሰሩት ይችላሉ። ምናልባት ላይረዱንም ይችላሉ። የምንነግራቸውን ነገሮች ላይረዱትም ይችላሉ ብለን በዛ ስታንዳርድ ነው የምናናግራቸውና ለመመለስ ነው እንጂ ስህተት እንዳይኖራቸው መላኢካ ልናረጋቸው አይደለም ነው
ሙዓመላችን። እንግዲህ ከረሱል ሰለላሁ ዐለይሂ ወሰለምም ስናይ እንደው ከዚሁ ጋር ተያይዞ አንድ ሶሃባ ለነቢያችን ሰለላሁ ዐለይሂ ወሰለም መጣና ሀለክቱ ያ ረሱላላህ አላቸው እና አባባሉ ለረሱል ሰለላሁ ዐለይሂ ወሰለም አስደንግጧቸዋል። አንድ ሰው መጥቶ ለአንተ እንደ ሙፍቲ ወይም እንደ ዳዒ፣ በተለይ ዳዒ ነን ለምንለው መጥቶ እንዲህ አይነት ነገር ሲያደርግ ግዝፈቱ ነው የሚታየን። ሀለክቱ ነው ያለው፣ ጠፋሁ ሲል ረሱል ሰለላሁ ዐለይሂ ወሰለም ምን አገኘ አሉት። ከዛ ምን ቢላቸው ጥሩ ነው፣ በረመዳን በቀን ሚስቴ ጋር ጅምዓ አደረግኩ አላቸው። እንዲህ አይነት ቃል ብንሰማ ሐቂቃ ዳዒዎች የሚሆን ሙፍቲ የሚሆን የሚመልሰው መልስ ነው የሚታየኝ። በቀን ብሎ ሲነግርህ ገና በቀን ምን ሆኖ ነው የሚለው ነገር ይመጣና ያልተፈለገ እንደውም ከእስልምና የሚያርቀው ነገር ሊመለስ ሊሰነዘር ይችላል። እና ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? እንደዚህ ነው አሉና ከጠየቁት በኋላ ሀሳቡን ከእንትን ካሉ በኋላ ዒትቁ ረቀባ፣ አንዲት ባሪያ ነፃ ማውጣት የምትችልበት አማራጭ አለ ወይ አሉት። አልችልም አላቸው። አልችልም፣ ይሄንን ላደርግ አልችልም አላቸው። ሁለተኛ አማራጭ 60 ቀን ትጾማለህ አሉት። አልችልም አላቸው። አሁን ሁለት አማራጭ፣ ሶስተኛ ደግሞ አማራጭ ይፈለግልኝ አላቸው። ሶስተኛ አማራጭ ደግሞ 60 ሚስኪን ልታበላ አሉት ረሱል ሰለላሁ ዐለይሂ ወሰለም። አልችልም አለ። ሶስት ጊዜ ማለት ነው፣ ሶስት ነገር። ከዛ በኋላ በዚህ መካከል ላይ ረሱል ሰለላሁ ዐለይሂ ወሰለም አዝነው ለተወሰነ ዝም ብለው በቆዩበት ሰዓት ላይ የሆነ ሰው ቴምር የተሞላ እቃ ይዞ መጣ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ፈናዱ ሀዘ ረጁል አሉ። ያን ሰው ቅድም እንደዛ ያለውን ምንም የለኝም ያለውን ሰው ጥሩ አሉ። ረሱል ሰለላሁ ዐለይሂ ወሰለም ጠሩት። ከዛ ይህንን ውሰድና ለድሆች ስጥ አሉት። የሚገርመው ነገር አሁንም ቢሆን አሁንም ደግሞ ምን አላቸው ሰውየው፣ በዚህ በሚታየው ሀገር ውስጥ እንደኔ አይነት ዲሃ የለም አላቸው። እኔ ነኝ ሐቁ ዲሃው እኔ ነኝ አላቸው። አራተኛ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የሰውየው ሁኔታ ገረማቸውና ይዘህ ሂደህ ለቤተሰቦች አብላ ብለው ረሱል ሰለላሁ ዐለይሂ ወሰለም በዚህ አይነት መልኩ ነበረ ትሪት ያደረጉት። ለወንጀሉ ግን ረሱል ሰለላሁ ዐለይሂ ወሰለም የሚያደርጋቸውን ከፋራዎችን መሰል ነገሮችን ሰጥተውታል፣ መክረውታል። መደረግ ያለባቸው ነገር ተደርገዋል። ግን የሚያሳዝን የሚያስቆጣ ሰብሮ የሚጥል ነገር አልነበረም ያደረገው። ወደ ተውበት የመጣን ሰው አታባርርም አንተ። ለማረም ነው መሞከር ያለበት እንጂ ዝም ብሎም አይታለፍም።
ይታረም ግን አሁን ሲታረም ያው ሉጥፍ ይፈልጋል። ነቢያችን ዓለይሂ ሰላቱ ወሰላም አሁንም ባነሳኸው ታሪክ ላይ ሉጥፍ ይፈልጋል ነው፣ እዝነት እንዲያደርጉ ለሚታከመው አካል። አሁን በሽተኛ እንደሚመጣልህ አይነት አድርገህ ነው የምታስበው። አሁን የተበላሸ ነገር ይዞ ሲመጣ ሰው የተሳሳተ ነገር ይዞ ሲመጣ እንዴት አድርጌ ላክመው እንጂ እንዴት አድርጌ ላጥፋው ወይ በበሽታው እንዴት ልግደለው አይደለምና ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ካነሳኸው ታሪክ ላይ በጣም የዳዕዋቸውን ሉጥፉን፣ አዛኝነታቸውን፣ ስስነታቸውን የሚያሳይ ነውና ስህተት በእርግጥም ሲሰራ ማረም ይጠይቃል። ግን ሲታረም እዝነት ይፈልጋል። ለሚታረመው አካል እያዘኑ ለስላሳ ሆኖ ማረም አለባቸው ነው። ውድ ተመልካቾች ሰዓታችን እየገፋ ስለሆነ አሁንም ትንሽ እረፍት ወስደን ተመልሰን እንመጣለን። ባላችሁበት ቆዩ። ተመልሰን መጥተናል። ከረፍት በፊት እንግዲህ እያነሳን የነበረው ዳዕዋ ለማድረግ ሰዎችን ለማረም ነቢያችን ሰለላሁ ዐለይሂ ወሰለም ትኩረት የሚያደርጉባቸው ቦታዎች ምንድን ነበሩ የሚል ነውና የመጀመሪያው ትኩረት ማድረግ ያለበት ኢኽላስ ነው ብለናል። ለቡድንተኝነት ወገን ስለያዘ ወይ ጥቅም የሚያገኝበት ስለሆነ ወይ በሌላ ምክንያቶች ከአላህና ከአላህ ውጪ ያሉ ምክንያቶች ተደርድረው የሚደረጉ የስህተት እርምቶች፣ እኔን ካልመሰልክ የሚሉ የስህተት እርምቶች ከሆኑ ምንም ጥያቄ የለውም ዋጋ ቢስ እንዲሆን ያደርጋል ጥሪውን። ምናልባትም ስህተት ላይ ስህተት እንዲደረብና መስመር እንዲሳት ያደርጋል የበለጠ ብለናል። ሁለተኛነት ያነሳ ነው ደግሞ ሼኽ አሊ ሰዎች እንደመሆን ሰው ሁሉ ሊስት ይችላል። ለምን ተሳሳትክ አይደለም፣ ይልቅ ስህተትህን ለምን አላረምክም የሚለውና ስህተቱን የማረቅ መንገድ መከተል አለብን የሚል አንስተናል። በሶስተኛ ደረጃ ነቢያችን ዓለይሂ ሰላቱ ወሰላም ሰዎችን በማረም ላይ ትኩረት ሲያደርጉ የነበረው ሉጥፍ ይፈልጋል። ድግምጋሚ ስህተቶች ሊፈጠሩ ይችላሉ። አንዳንድ ጊዜ ልረቀህ እያልከው ላርምህ እያልከው እንኳን አዎ፣ ሌላ ምክንያት ሌላ ምክንያት ሊደረድርልህ፣ ምክንያቶቹ አሳማኝ እስከሆኑ ድረስ ሁላቸውንም በስስነት በአዛኝነት ሰፊ በሆነ ቀልብ ማስተናገድ አለበት የሚል ሀሳብ ነው እያነሳን የነበረው።
ሊሰበር ይችላል።
ከዚህ በተጨማሪ እኔ ትኩረት ቢደረግበት ብዬ የማስበው ደግሞ የስህተቱን ደረጃም መመልከት ይፈልጋል። ሁላቸውም ስህተቶች አንድ ደረጃ አይደሉም። እስልምናም በዛ ልክ አይደለም፣ ከዓቂዳ ጋር ያለ ችግርና ተራ የትንንሽ ወንጀሎች ከምትላቸው ወይም አላህ ሱብሓነሁ ወተዓላ ራሱ ደረጃ ሰጥቶታል እኮ አይደለ?
ልዩነት አለው።
እነዛን እኩል አድርገን ለሁለቱም የምንጠቀማቸው ቶኖች ተመሳሳይ አይሆኑም። ለሁለቱም የምንጠቀማቸው
ትኩረትም ይሻሉ። የዓቂዳ የእምነት ነክ ጉዳዮች ከሆኑ ትኩረታቸውም ልክ እንደዛው ክብደት ይኖረዋል። ይሄ ትልቅ ማሳያ አለን። ነቢዩ ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለም ልጅ በሞተበት ሰዓት ላይ ኢብራሂም ሲሞት ሰዎች ተሰብስበው ፀሐይ ተቀየረች አሉ። ይሄ እንትን አለ መጋረድ ማለት ነው። እና ያንን እንከሰፈት ሸምሱ ሊመውት ኢብራሂም አሉ። በቀጥታ directly ማለት ነው። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ዝም ማለት አልቻሉም። ፀሐይ፣ ጨረቃ የአላህ ሱብሓነሁ ወተዓላ ተአምራቶች ናቸው። ሰው ስለሞተ ወይም ትልቅ ሰው ትንሽ ሰው ስለሞተ ወይም የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ኢብራሂም ስለሞተ አይደለም የሚቀያየሩት፣ የሚለወጡት፣ የሚጋረዱት። የአላህ ተአምር ናቸው። አላህ በፈለገ ሰዓት ላይ ይቀይራቸዋል፣ ይሸፍናቸዋል፣ እንዲጋረዱ ያደርጋቸዋል አሉ ረሱል ሰለላሁ ዐለይሂ ወሰለም። እንዲህ አይነት ነገር ስታዩ አላህ ሱብሓነሁ ወተዓላን ለምኑት፣ ጸልዩ፣ ሶላትም ስገዱ የፀሐይ ግርዶሹ እስከሚነሳ ድረስ ብለው ወዲያው ነው ረሱል ሰለላሁ ዐለይሂ ወሰለም እየተናገሩት። እንዲህ አይነት የዓቂዳ የእምነት ሲሆን ለምን ሌሎቹንም ነገሮች ሁሉ ስለሚያበላሻቸው ከዛ በኋላ ያሉት የሽርክ ማዕበል ከመታቸው ሌሎች ስራዎች ዋጋ የላቸውም።
ፀሐይን የሚያስገባው እሳቸው ናቸው ወደሚል እንዳይሻገር ማለት ነው። ስለዚህ ያው ብቻ እርምት ሲወሰድ የነገሮችን ክብደት መመዘን ይፈልጋል። አሁን ጥቃቅን የሆኑ ስህተቶች፣ ጥቃቅን የሆኑ ክፍተቶችን በሙሉ እያጎላን እያገነንን ካወራናቸው እነዛ ግለሰቦች ይሸሻሉ። ሀቂቃ መሸሽ ብቻ ሳይሆን ሁሉንም ጭራሹም ለመስማትም ፈቃደኛ ያለመሆን ነገር ይፈጠርባቸዋል። እና ነቢያችን ሰለላሁ ዐለይሂ ወሰለም ነገሮችን ሚዛን ይመዝኗቸዋል። ወንጀሎቹን ራሱ እርምት ሲወስዱ ሚዛን ይመዝኗቸዋል። አንዳንድ ጊዜ ሰዎች ካለማወቅም ይሆናል ይህንን የሰሩት። እና ለምሳሌ የዛቱ አንዋጥ
እጅዐል
እሱንም ልታስታውስ ትችላለህ። መንገድ ላይ የሄዱ ነቢያችን ሰለላሁ ዐለይሂ ወሰለም اجعل لنا ذات أنواط كما لهم ذات أنواط አሉ። ጃሂልያ ማህበረሰብ ላይ ያሉት ሰዎች የሚያመልኩት ነገር እንደነበራቸው የሆነ ዛፍ ምናምን እንደዚህ ነገር እንደነበራቸው ሁሉ ለእኛስ ብቸኝነት ተሰማን፣ እንደዚህ አይነት ነገር አድርግልን አሉና ነቢያችን ዓለይሂ ሰላቱ ወሰላም እንትናቸውን ምንድነው አነጋገራቸውን ጠበቅ አድርገው ነው በጣም መገረማቸው፣ እንዴት ከእናንተ ይጠበቃል ወይ ነው የነገራችሁ።
ለእኛም እንደው ቢደረግልን እንዲህ አይነት ነገር
ሱብሓነላህ አሉ። አረ እንደው አላህ ጥራት ይገባዋል። ሲገረሙ ሲበሳጩ እንደዚህ የሚጠቀሙት ቃል ነውና ሱብሓነላህ ሃዛ ከማ ቃለ ቀውሙ ሙሳ اجعل لنا إلها كما لهم آلهتنا። ይሄ እኮ ከሙሳ ዓለይሂ ሰላም ህዝቦች የተለየ አይደለም የጠየቃችሁኝ። እነሱ እኛ አምላክ ሲኖራቸውና ብዙ አማልክት ሲያመልኩ አይተናልና ለእኛም አምላክ አድርግልን እንዳሉት ነው ያንን ባህር ካሳለፋቸው በኋላና እንዴት ይህንን ትጠይቁኛላችሁ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ጠበቅ አድርገው አሁን ሕክማ እንጠቀም ሲባሉ ادع إلى سبيل ربك بالحكمة ማለት ሁል ጊዜ ለዘብተኛ ሁን ማለት አይደለም። ሁል ጊዜ ነገሮችን ቀለል አድርገህ ያቸው ወይም አጣጥለው አብሽር ይስተካከላል ምናምን እያልክ ለፈው ማለት አይደለም። አንዳንድ ነገሮች
ጠበቅ መደረግ ያለባቸው ትኩረት የሚፈልጉ ነገሮች አሉ።
አዎ፣ ከክብደታቸው የተነሳ ጠበቅ ማለት አለባቸው። ቀለል ያሉ ጉዳዮች ሲሆኑ ደግሞ ቀለል አድርገህ አንተም ከስህተት አንጻር ከመርሳት አንጻር ቅድም እንደተባሉ ልጡፍ የሚፈልጉ ነገሮች ይኖራሉ። ሰው ባለማወቁ ምክንያት ወይም በሌሎች ምክንያት ሲሆን ደግሞ ቀለል አድርገህ ትመክረዋለህ እና ነገሮችን መመዘንም
ሰው እኮ አሁን ያስቸገረው በእኛ ዘመን ስለ አደብ ነው የሚጨንቀው። ያ ማለት አደብ ይሄ መሰል ነገሮችን ስርዓት መጠበቅ ያለባቸው ነገሮች አሉ በእስልምና። ሽርክ እየተሰራ ትልቁ ነገር እየተሰራ ቀዷኡል ሐጃ ስለ ሽንት ቤት አጸዳድ ምናምን አታወራም። ሐቂቃ ያለው ነገር ይወራል፣ ግን ደግሞ ቅድሚያ መሰጠት ያለባቸው አውለውያቶች መሰጠት አለባቸው። ትኩረቱም በዛው ልክ ነው። ቶን ይፈልጋል፣ አቅም ይፈልጋል፣ ኃይል ይፈልጋል።
ብቻ ያው እንደ ቦታው እርምት ይወሰድ ነው። የምታወራቸውን ሰዎች የምናያቸውን ሰዎች ወይም የሚደረጉ ስህተቶችንም እንደዛው ቦታ መስጠት ይፈልጋል። እንደ ተጨማሪ የበለጠ ለእርምቱ ቅርብ የሆነ ግለሰብ ካለ ለሱም ቅድሚያ ብንሰጥ ጥሩ ይመስለኛል። አንዳንድ ጊዜ አንተ ከምትናገረው ይልቅ ወላጁ ቢናገረው እንደሚታረም የምታውቃቸው ሰዎች አሉ። አንተ ከምታወራው ይልቅ ሸኹ ቢነግረው የበለጠ ተቀባይነት እንደሚያገኝ የምትረዳቸው ቦታዎች ላይ ለነዛ ግለሰቦች ቅድሚያ ብንሰጥ ራሱ የተሻለ ይመስለኛል።
ለምሳሌ ቡድኖች ካሉና ከዛ ቡድን ውስጥ እኔ ከምነግረው ከቡድን ውጪ ሆኜ ከምነግረው ይልቅ እዛ ሰውየው ላይ እንደው ይሄ ነገር ትክክል ነው ወይ ብለህ ብትነግረውና ያንን ሰው ብታሳምነው እሱ ቢነግራቸው እንደሚያሳምናቸው ታውቃለህ። እና አንዳንዴ እልህ ከምታስገባቸው አዎ፣ እና ከራሳቸው ተጽዕኖ ያላቸው አካላቶች ይህን እንዲሰሩት፣ እንዲያሳምሩላቸው፣ እንዲያስተካክሉላቸው ብናረግ የተሻለ ነው።
ለመቀበልም ልቡ ክፍት ይሆናል። በአቅሙ ልክ ማለት ነው።
ከነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ውስጥም ብዙ ይህንን የሚጠቁሙ ታሪኮችን ታገኛለህ። በውስጡ detail ብዙ አንገባበትም። ከዛ ተጨማሪ ሌሎች የማረሚያ መንገዶች ውስጥ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ይጠቀሟቸው የነበረ የሚለውን እስቲ እናንሳ ኢንሻአላህ።
ከነቢዩ ሰለላሁ ዐለይሂ ወሰለም ከሚጠቀሙባቸው መካከል ሰውየው እንደ አቅሙ የሚታይበት አለ። አቅሙ ማለት ይቀበላል አይቀበልም የሚለው ማለት ነው። ለምሳሌ አንዳንዱ ሰው ቁጣ የሚበዛበት ሊሆን ይችላል። ረሱል ሰለላሁ ዐለይሂ ወሰለም በተደጋጋሚ የሚያዩት ከሁኔታው ምናምን ሲያዩት ላ ተግዶብ ይሉታል። አትቆጣ፣ ለምን ትቆጣለህ? በሌላም ጊዜ ስለሚያውቁት ማለት ነው። እና ቀስ አድርገው መጀመሪያ ላይ እንዳለው በሉጥፍ መሰል ነገሮች በዛ መልኩ ሊያርቁት ይፈልጋሉ። እኛም ያንን ነገር ባህሪውን ጦቢዓውን ግትር ከሆነ በይነል መለ እንትን ላትለው ትችላለህ፣ ላታፋጥጠው ትችላለህ። የምታፋጥጠው ከሆነ ጭራሽ የባሰ ሌሎች ነገሮችን እንዳደርግ መገፋፋት እንዳይሆንብን ቁጭ ብሎ ማየት ያስፈልጋል፣ መምከርም ያስፈልጋል በዛ ደረጃ ላይ።
ሌላ ነቢያችን ዓለይሂ ሰላቱ ወሰላም ከእርምት ከሚሰጡባቸው መንገዳቶች እንደ አንዱ ልንወስደው የምንችለው አተፍሪቁ በይነ አልሙኽጢእ አልጃሂል ወልሙኽጢእ አልዓሊም። ሰውየው በእውቀት ላይ ተመስርቶ ነው እያወቀ ነው ያጠፋው ወይስ ደግሞ ባለማወቁ ምክንያት ነው ያጠፋው? ይህንንም መመርመር ይፈልጋል። ምክንያቱም የዓሊም ጥፋቱ ምናልባት በእኛ ጀህል ምክንያት ነው ጥፋት የሆነው። ሐቂቃው ላይ ስትመጣ ጥፋት ላይሆንም ይችላል። አንድ ሰሓባ በአንድ ልብስ ይሰግዳል። አንድ ልብስ ብቻ፣ አንድ እንትን አንድ ምንድነው
አንድ ኩታ ነገር ማለት ነው።
አዎ፣ እንደዛ ተጎናጽፎ ይሰግዳል። ሐዲስ ደግሞ
ጃቢር ነው እንደውም ሶላ ጃቢር ነው ጃቢር ናቸው።
ባረከላሁ ፊክ። ብቻ እንደዛ ይሰግዳል እና ሌላ ሐዲስ ላይ ምንም ይላል፣ አንድ ልብስ ለብሳችሁ አትስገዱ ይላል። ለመክሩህነት ያክል ወይም በሌላ አማራጭ ያለው ሰው ሁለት ሶስት መልበስ የሚችል ሰው ከሆነ በሚል ነው የተተረጎመው ከሌሎች ሐዲሶች ጋር አብረው ሲረዱት። እና አንደኛው መስጂድ ውስጥ ሲገባ ጃቢር አንድ ልብስ ለብሶ ነው የሚሰግደው። ተቆጣ። እንዴት አንድ ልብስ ለብሰህ ትሰግዳለህ ብሎ ማለት ነው።
ተቆጣ።
ነቢያችን ሰለላሁ ዐለይሂ ወሰለም የከለከሉት እንዴት አንተ ትሰራለህ አለው። አሁን የጃቢር እውቀትና የዚህ ሰውዬ እውቀት አልተመጣጠነም።
ሙተሰሪዕ ሆኖ ነው።
አዎ፣ ይሄ እሱ ስህተት መስሎታል፣ እንደሱ እይታ ስህተት መስሎታል እያረመው ያለው። በኋላ ምን አለው? እንደውም እንዳንተ አይነት ያለውን አሕመቅ ላስተምርበት ነው አለው።
ሊአላ የራኒ አሕመቁ ሚስለክ።
እንዳንተ አይነት ያለው እንትን እንደ አማርኛ አሕመቅ ማለት ጀዝባ እንደዛ እንደማለት፣ እንዳንተ አይነት በቃ ቸኳላ ያለው መጥቶ ይሄን ተናግሮኝ ሰዎች እንዲያውቁት ላስተምርበት ነው። በአብዛኛው ሰፍቷል እዛ ማህበረሰብ መካከል ስህተት ነው የሚልና እንዳንተ ያለው አሕመቅ መጥቶ እንዲያናገረኝ ከዛ ላርመው ነው አሉት። ስለዚህ የምናርማቸው ሰዎች ስህተት ሰሩ ብለን ከመደምደማችን በፊት የሰሩት ስህተት ዓሊም ሆነው ነው የሰሩት ወይስ ጃሂል ሆነው ነው የሰሩት ብሎ ማጥራት ይፈልጋል። ቀርቦ መጠየቅ ይፈልጋል። በተለይ ዓሊም ከሆኑ።
ከዚሁ ጋር ተመሳሳይ መዲና ላይ በነበሩበት ሰዓት ረሱል ሰለላሁ ዐለይሂ ወሰለም የሆነ አራቢ መጣና፣ መቼም የመዲና ላይ ረሱል ሰለላሁ ዐለይሂ ወሰለም ላይ ያሉ ሰሃቦችና ከገጠር የሚመጣው ሰው እኩል ዒልም የላቸውም። እና ሶላት እየተሰገደ ባለበት ሰዓት ላይ አስነጥሰ የሆነ ሰው፣ እሱም ያውቀው ያስነጥሰው ሰው አልሐምዱሊላህ ካለ ይርሐሙከላህ ነው። ሐታ ሶላት ላይ ስለነበር አልሐምዱሊላህ አላለም። ብቻ ሲያስነጥሰው ይሄ አራቢዩ የርሐሙከላህ አለ ሶላት ውስጥ ማለት ነው። ከዛ ይላል አራቢዩ ያው የሶላትም የምኑም ገና ስለነበረ ይሄንን ድምፅ ሳወጣ ሁሉም ሶሃባ በሚባል ደረጃ አይኑን አፈጠጠብኝ፣ ወደ እኔ ትኩረቱን ወሰደ ይላል። ላለሁ እያየ ሊሆን ይችላል ብዬ ወሰድኩት እኔ። ሁሉም ሰው ብቻ አይኑ ወደ እኔ ነበር አለ። ከዛ በኋላ አሁንም ግማሹ ደገመ፣ ያው የርሐሙከላህ የሚለው ማለት ነው። ይሄ ታፋቸው ምናምን መቱ፣ ዝም ጸጥ ለማስማል ማለት ነው። ምን እያሉ ነው ምናምን ብሎ እሱ ያው ሶላት አለቀ። ሶላት ካለቀ በኋላ من جهله ስለነበረ ረሱል ሰለላሁ ዐለይሂ ወሰለም ጨረሱ። ሶሃቦቹ ሁሉም በሚያስፈራራ እይታ እያዩ ስለነበረ እሱም ደነገጠ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉት ግን? አንተ ሰው ሆይ፣ إن هذه الصلاة፣ ይሄ ሶላት ለምግብ፣ ለወሬ፣ ለምናምን የተፈቀደ አይደለም። لا تصلح لشيء ካሉ በኋላ إنما يصلح التسبيح والذكر وقراءة القرآن ብለው ረሱል ሰለላሁ ዐለይሂ ወሰለም በዚህ አይነት መልኩ ነገሩት። የሰውየው ስህተት من جهله ነበር። አሁን አውቆ ሳይሆን የፈጸመው የዒልሙ ደረጃ የእውቀቱ ደረጃ ከሌሎቹ ሰሃባዎች የተለየ ስለነበረ ረሱል ሰለላሁ ዐለይሂ ወሰለም ያረሙበት ያረቁበት መንገድ ግን በጣም ልጡፍ በተሞላበት ነበር።
መጀመሪያ ሰላትም እኮ አስለን ሲጀመር ከባቢ ወሬ ይፈቀድበት ነበር አይደለ? ወሬ ማውራት ይፈቀድበት ነበር። يكلم صاحبنا صاحبه ይላል።
ጎን ለጎን እያወሩ ይሰግዱ።
ጎን ለጎን ቤተሰብ እንዴት ነው ምናምን እየተባለ በኋላ ላይ ተለውጧል ይሄ ህግ። وقوموا لله قانتين ተባለ። يعني ساكتين ነው ተብሎ ተከልክሏል። ይሄን አለማወቅ ነው ይሄንን የሰራውና አልሙሂም እስካሁን ያወራናቸው በሙሉ ሲጠቀለሉ እርምት ይፈልጋል። አዎ፣ ግን እርምት ሲደረግ መከተል ያለባቸው ወይም ጥንቃቄ ትኩረት ሊደረግባቸው የሚገቡ ነገሮች አሉ። አሊምነቱን ምንነቱን ብቻ ዙሪያውን consider አድርገው ያንን ከግምት ውስጥ አስገብተው ነው እርምት መውሰድ ያለባቸው የሚል ነው የዛሬ መልእክታችን። ውድ ተመልካቾች፣ እንግዲህ እስካሁን እያነሳንላችሁ የነበረው የነቢያችን ሰለላሁ ዐለይሂ ወሰለም የእርምት መንገዶች ምን ይመስሉ ነበር፣ ምን ላይ ትኩረት ያደርጋሉ የሚለውን ነው። በቀጣይ ክፍል ከዚህ ቀጣይ የሆነውን ርዕስ ይዘንላችሁ እንመጣለን። ለዛሬው በዚሁ አበቃን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።